ዜሌንስኪ የስንዴ ፕሮፓጋንዳውና እውነታዎች።
Чтобы вы У любой власти
И это не случайно.
ዜሌንስኪ ከሰሞኑ ወደ ጠቅላይ ሚኒስትር አብይ አህመድ በቀጭኑ ሽቦ በኩል hello ብለው ነበር። ጠቅላይ ሚኒስትሩም በትዊተር ማህበራዊ ሚዲያቸው በኩል ደወሉልኝ እኮ ሲሉ ለዓለም አዳረሱ። የዓለምን ቀልብና ርዕሰ ጉዳይ ላለፉት 16 ወራት የያዙት ዩክሬንና ሩሲያ የተለያዩ ሀገራትን ድጋፍ ለማግኘት ብዙ ጥረው ነበርና ይህ ደግሞ ምን ማለት ይሆን እያሉ በርካቶች ያልተብራራውን የዶክተር አብይን ደወሉልኝ መረጃ ይሰነጣጥቁት ጀመር። ከወደ ክሬምሊን ቤተ መንግስትም ቅሬታ ተሰማ የሚሉ መረጃዎችን መሰማት ጀመሩ። በእርግጥ የኢትዮጵያ መንግስት ገለልተኛ ነኝ ብሎ ከድጋፍም ከተቃውሞም ቢታቀብ ውስጥ ውስጡን ለማን ወገንተኛ እንደሆነ ይታወቃልና ይህን ውስጠ ወይራ አቋም ለማስቀየር ምዕራባውያን በውድም በግድም ለማስቀየር መሞከራቸው ዜሌንስኪም በተለያዩ መንገዶች መጠየቃቸው አልቀረም። ይህን አቋም ለማስቀየር ደግሞ በደካማ ጎን መምጣት ተገቢ ነውና የዜሌንስኪ መደወል እንዲያው ዝም ብሎ ያልታሰበበት ወይም ለሙከራ ያህል ብቻ አይደለም፣ ጊዜ ጠብቆ በተጠና መንገድ የተደረገ ጥሪ እንጂ። ምንድን ነው ከዚህ ደወሉልኝ ጀርባ ያለው ነገር? እውን ለአፍሪካና ለኢትዮጵያ የዩክሬን ስንዴ ወሳኝ ነው? በስንዴና መሰል ማዕቀቦች ምክንያት የሚመጣብን ነገር ምን ሊሆን ይችላል? ይህንና መሰል ጉዳዮችን ከስሌማን አባይ ካገኘነው መረጃ ጋር አዳብለን እንፈትሸው። እስኪ አብሮነታችሁን እየጋበዝን ሰላም የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ወቅታዊና ሰሞነኛ አነጋጋሪ መረጃዎችን በመረጃ አዳብረን ወደ እናንተ የምናደርስበት፣ ለቻናላችን እንግዳ የሆናችሁ ቤተሰብ እንድትሆኑ እየጋበዝን ወደ ዛሬው ጉዳያችን እንለፍ። ሰሞነኛው የክሬሚያ ድልድይ የዩክሬን ጥቃትን ተከትሎ ሩሲያ ታላቅ እርምጃ ነው የወሰደችው። ውሳኔዋ በጥቁር ባህር ላይ የነበረውን ስምምነት የሚሽርና በዚህ ባህር ወደብ ላይ የሚኖርን ማንኛውንም የመርከብ እንቅስቃሴ እንደ ወታደራዊ ኢላማ የሚያስቆጥር ነውና ፍርሃትና ድንጋጤ የዋጣቸው ምዕራባውያን የጭነት መርከቦቻቸውን ሁሉ ባሉበት እንዲቆሙ አደረጉ። የዩክሬን ጥቃት የታሰበበትና ከኋላው አንዳች ተንኮልና ሴራ እንዳለበት የሚጠቁሙ መረጃዎች ኋላ ላይ መውጣታቸው የበለጠ ነገሩን ለመረዳት የሚያስችል ይመስላል። አንደኛው ከዚህ ጥቃት ጀርባ ያሉት የዩናይትድ ኪንግደም የቀድሞ የደህንነት ሰው መሆናቸውን የሚያሳይ መረጃ መውጣቱ ከዚህ ቀደም በቤሩት የደረሰው ምድር አንቀጥቅጥ ጥቃት አቀናባሪ መሆናቸው እንደሚገመትና ከዚህም ጥቃት ጀርባ መኖራቸው ተሰማ። ከዚህ ጥቃት በኋላ የነበሩ እንቅስቃሴዎችን ላስተዋለ የእህል ስምምነቱ በሩሲያ ምክንያት ተቋረጠ በሚል በተለይም የአፍሪካ ሀገራትን ድጋፍ የማግኘት ውጥን የመኖሩን ነገር ለማየት የዜሌንስኪ በቀጣዩ ቀን የአፍሪካ መቀመጫና የአፍሪካውያን ተምሳሌት ወደ ሆነችው ኢትዮጵያ የስልክ ጥሪያቸውን ማድረጋቸው ነው። እዚህ ጋር የስሌማን አባይን መረጃ እናስቀምጥ። በአፍሪካ ድህነት ላይ ተማክሎ የአውሮፓ የጥቁር ባህር Black Sea Grain Initiative መስተጓጎል ብዙ ትራምፔት እየተነፋበት ይገኛል ይላል ስሌማን አባይ። ወደ እውነታው እንግባ ካልን ግን ዩክሬን ለድሃ ሀገራት እህል በመላክ ከፍተኛ አምስት ሀገራት ደረጃ ውስጥ እንኳን የማትገባ መሆኗን እንማራለን በማለትም ይቀጥላል። በአንጻሩ ኪየቭ የሀብታም ሀገራት እህል አቅራቢ መሆኗን እንገነዘባለን። እንደ ኔዘርላንድ፣ ጣሊያን፣ ስፔን፣ ቻይናና ቱርክ ላሉ ሀገራት ትልቋ እህል ላኪ ሀገር ነች። ዜሌንስኪ የሚመራት ሀገር ዩክሬን ለኪየቭ አገዛዝ ፕሮፓጋንዳ ማለት ዋነኛው ምርኩዙ ነውና ፕሬዝዳንት ዜሌንስኪ ለጠቅላይ ሚኒስትር አብይ ደውሎ ልረዳችሁ አልችልም፣ ረሃባችሁን እንዳስታግስላችሁ ከፈለጋችሁ የሆነ ድምፅ ነገር አሰሙልኝ ሲል ነው የሰማነው። እውነታውን ታዲያ ቀጥሎ እንመልከተው በማለት በመረጃ አስደግፎ እንደሚከተለው ያጋራናል። እንደ ተመድ UN ሪፖርት ዩክሬን በእህል ስምምነቱ መሰረት ባለፈው ዓመት ወደ ውጭ ከላከቻቸው የምግብ ምርቶች ውስጥ 47% የሚሆነው ወደ ስፔን፣ ጣሊያንና ኔዘርላንድስ እንዲሁም ለመሰል ሀብታም ሀገራት ነው ያደረሰችው። 26% የሚሆነው እንደ ቱርክና ቻይና ላሉ ከፍተኛና መካከለኛ ገቢ ላላቸው ሀገሮች የላከች ሲሆን ለታዳጊ ሀገራት ተብሎ የተጓጓዘው ደግሞ ሩብ ያህሉ ብቻ ነበር። ይኸውም 27% ብቻ የተጓጓዘ ሲሆን በዋነኝነትም እንደ ግብፅ፣ ኬንያና ሱዳን ላሉ ሀገራት ተልኳል ይለናል ሪፖርቱ። የዓለም የምግብ ፕሮግራም WFP በአፍጋኒስታን፣ ኢትዮጵያ፣ ኬንያ፣ ሶማሊያ፣ ሱዳንና የመን ለሚገኙ ተረጂዎች በሚል በ2022 ከ725 ሺህ ቶን በላይ ስንዴ ከዩክሬን በ2022 መቀበሉን ሪፖርቱ ያመላክታል። መዳረሻው የተረጋገጠ ባይሆንም የዓለም ምግብ ፕሮግራም በተጠቀሰው ዓመት ውስጥ ዩክሬን ግማሹን የስንዴ እህል እንድታቀርብ ነው ያደረገው። ይህ ውሳኔ ይተላለፍ ዘንድ ታዲያ አቅርቦቱ ማለትም በአብዛኛው በሩሲያ፣ በህንድና በብራዚል ወዘተ ሊሟላ ቢችልም የወቅቱ የአቅርቦት ችግር ዋጋውን ሰቅሎ ነበርና ከአገልጋይ ዘለንስኪ ሸመታው እንዲሆን ሊወስኑ ችለዋል። የአፍሪካ ዋነኛ እህል ላኪዎች እነማን ነበሩ? በፈረንጆቹ 2020 የ4.3 ቢሊዮን ዶላር ስንዴ ለአፍሪካ ያቀረበችው ሀገር ሩሲያ ናት። ወደ አፍሪካ ከገባው የስንዴ ምርት 32.6 በመቶውን ሞስኮ ሸፍነዋለች። በ2020 ደግሞ የ2.8 ቢሊዮን ዶላር ስንዴ ለአፍሪካ ያቀረበችው ፈረንሳይ ወደ አህጉሪቱ ከገቡ የስንዴ ምርቶች 21.3 በመቶውን የሸፈነች ሆናለች። በፈረንጆቹ 2020 የ1.9 ቢሊዮን ዶላር በቆሎ ለአፍሪካ ያቀረበችው አርጀንቲና ለአህጉሪቱ ከቀረበላት የበቆሎ ምርት 19.5 በመቶውን ሸፍናለች። 2020 ላይ የ1.6 ቢሊዮን ዶላር በቆሎ ለአፍሪካ ያቀረበችው ብራዚል አፍሪካ ካስገባችው የበቆሎ ምርት 16.4 በመቶውን ሸፍናለች። እንደ አውሮፓውያን አቆጣጠር 2020 ላይ የ2.1 ቢሊዮን ዶላር ሩዝ ለአፍሪካ ያቀረበችው ህንድ ስትሆን ከአህጉሪቷ የሩዝ አቅርቦት 17.7 በመቶውን ሸፍናለች። እስካሁን የታወቀው እውነታ ይህን እየመሰከረ ባለበት ተጨባጭ ሁኔታ ውስጥ ዩክሬን የምትነፋብን ትራምፔት በምንኛ እንደተቃኘ መረዳት በጣም የሚከብድ ነው። ቮሎዲሚር ዜሌንስኪ ከሐሺሽ ጋር ያላቸው ቁርኝት እኛን ላይመለከት ይችል ይሆናል። ሰውየው ኮሜዲያን፣ ፋሺስት አሊያም ኢጾታዊ በሽታው የግል ኃጢአቱ ሊባል ይችላል። ግን ይህች ሰውዬ ያለመግቢያ ገብታ ማጣፊያው ሲያጥርባት ዛሬ ላይ በድሃ አፍሪካውያን ስም የነዛችው የስንዴ ፕሮፓጋንዳ አዲሱ የኮሜዲ episode የሚባል አይነት ነው። የኛ ኢትዮጵያ ደግሞ የነጻነትና የፍትሃዊ ትግል አርማ እንጂ ፋሽስቶችን የመተባበር ታሪክ የላትም። አፍሪካውያን የሚሰጧት ልዩ ቦታ ደግሞ መሰል ርኩሰቶችን ለመጸየፍ ሌላኛው እሴቷ መሆኑ ለማንም ያልተደበቀ ሀቅ ነው ሲልም ጽሑፉን ያጠቃልላል። በርካታ የአፍሪካ ሀገራት ስንዴ የሚያስመጡት በእርግጥ ከሩሲያውያንና ከዩክሬን ነው። የአፍሪካ ሀገራት በዩክሬን ባለው ጦርነት ምክንያት የተስተጓጎለው የእህል አቅርቦት ተመልሶ እንዲቀጥል ሩሲያ ማረጋገጫ እንድትሰጣቸው ጥያቄ ሲያቀርቡ ቆይተዋል። በተለይ ግን ሩሲያ ከአፍሪካ ሀገራት ጋር ያላት የንግድ ልውውጥ ከ2015 ጀምሮ በሁለት እጥፍ ተመንድጓል። በሩሲያና በአፍሪካ መካከል ያለው ንግድ በገንዘብ ሲተመን 20 ቢሊዮን ዶላር የሚጠጋ መሆኑ ይነገራል። ከ2015 ጀምሮ ባለው ጊዜ ሩሲያ 14 ቢሊዮን ዶላር የሚገመት ምርት ስትልክ 5 ቢሊዮን ዶላር ዋጋ ያለው ምርት ደግሞ ከአፍሪካ ሀገራት አስገብታለች። በእርግጥ ሩሲያ አፍሪካ ይልቅ ከአውሮፓና ኤዥያ አገራት ጋር ሰፊ የሚባል የንግድ ትስስር ነበራት። የዛሬን አያድርገውና ከሰሃራ በታች ያሉ የአፍሪካ ሀገራት ከሩሲያ ይልቅ ከህንድ፣ ከቻይናና ከአሜሪካ ጋር የጠበቀ የንግድ ግንኙነትም አላቸው። አሜሪካ፣ ቻይናና የአውሮፓ ህብረት ለአፍሪካ ሀገራት የልማት ድጋፍና ኢንቨስትመንት በመስጠትም ይታወቃሉ። ሩሲያ በዩክሬን ወታደራዊ ዘመቻ ከጀመረችበት ወቅት አንስቶ ግን ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ጎራ የለየ ሀሳብ ከመስጠት ተቆጥበው የቁርጥ ቀን ወዳጃቸውን ሩሲያን ጠቅመዋል ለማለት ያስደፍራል። እንደውም የአንዳንድ የአፍሪካ ሀገራት ዜጎች የሩሲያን ባንዲራ ከፍ አድርገው በድጋፍና አለንላችሁ ብለው ሲያውለበልቡ ታይተዋል። አረ እንደውም እንዘምታለን ብለው ሰልፍም የያዙ በርካታ የአፍሪካ ሀገራት ኢትዮጵያን ጨምሮ በሩሲያ ኤምባሲ በር ላይ ታይተዋል። ባለፈው ዓመት ጥር ወር በቡርኪና ፋሶ መፈንቅለ መንግስት በተካሄደበት ወቅትና ከዚያ በኋላ ደግሞ ሰልፍ የወጡ የምዕራብ አፍሪካዊቷ ሀገር ዜጎች የሩሲያን ባንዲራ ይዘው ታይተው ምዕራባውያንን በመቃወም የሩሲያን ተሳትፎ በመሻት አደባባይ ታይተዋል። አልፎም ተርፎ የተባበሩት መንግስታት የጸጥታው ምክር ቤት ሩሲያ ዩክሬን ላይ ያወጀችውን ጦርነት የሚያወግዝ የውሳኔ ሐሳብ ባቀረበበት ጊዜ እንኳን ከ54 የአፍሪካ ሀገራት 28ቱ ብቻ ናቸው ሐሳቡን የደገፉት። በዚህ ጉባኤ ኢትዮጵያ ባለመገኘቷ ድምፅ ሳትሰጥ መቅረቷ ይታወቃል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።